እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወበርሃት ምድር እምብርሃነ ገጹ እምስብሐቲሁ፣ የዮሐንስ ራእይ ምዕራፍ 18 ቁጥር 1። ከመልአኩ ከፊቱ ብርሃን ከልብሱ ነጸብራቅ የተነሳ ምድር በራች። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በዚህ ኃይለ ቃል ላይ ቆይታ እናደርጋለን። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ ዛሬ የመላእክት አለቃ የቅዱስ ሚካኤል ታላቅ በዓል በዓለ ሲመቱ በቤተ ክርስቲያናችን ይከበራል። ወርኃ ኅዳር እንደምታውቁት አብዛኛውን ጊዜ የመላእክት በዓል የሚከበርበት ብቸኛ ወር ነው ማለት ይቻላል። በኅዳር ውስጥ በርካታ የመላእክት በዓላት ይከበራሉ። በተለይ ኅዳር 8 ላይ ጸወርተ መንበር የሆኑት የኪሩቤልና የሱራፌል በዓላቸው ሲከበር ከዚያ ጋር ተያይዞ አፍኒን የተባለው የአንዱ ታላቅ መልአክ በዓሉ ኅዳር 8 ይከበራል። ስለዚህ ኅዳር 8 ብቻ ሁለት በዓል አለ። እንደገና ኅዳር 12 ላይ የመላእክት አለቃ የቅዱስ ሚካኤል በዓለ ሲመቱ ይታሰባል። ኅዳር 13 አእላፍ መላእክት በዓላቸው ይታሰባል። እንደገና ኅዳር 24 ላይ ደግሞ የ24ቱ ካህናተ ሰማይ በዓል ይከበራል። በረከታቸው ረድኤታቸው ይደርብን። እንደ እግዚአብሔር ቸርነት በመላእክት ክብር ላይ ነው ቆይታ የምናደርገው። እንዳጋጣሚ ሆኖ ጉሮሮዬን ትንሽ አመም አድርጎኛል፣ ግን ረድኤተ እግዚአብሔርን አጋዥ አድርገን የቻልነውን ያህል እንማራለን። በተለይ የቅዱስ ሚካኤልን ክብሩን እናያለን። የምስጢር ባለቤት የአውደ ምሕረቱ ባለቤት እግዚአብሔር መንፈስ ቅዱስ ኃይሉን ብርታቱን ምስጢሩን ይግለጥልን። እንግዲህ ቅዱስ ሚካኤል የመላእክት አለቃ ነው። በተለይ መላእክትን ስናነሳ እግዚአብሔር አምላክ አስቀድሞ በዕለተ እሑድ ካለመኖር ወደ መኖር አምጥቶ ፈጠራቸው። ሲፈጥራቸውም ደግሞ በሦስቱ ሰማያት ላይ አኖራቸው። የመላእክት ከተሞች ወይም ዓለመ መላእክት የሚባሉት ሦስቱ ሰማያት ኢዮር፣ ራማ፣ ኤረር የተባሉ ሦስት የብርሃን ሰማያት ናቸው። ሥላሴ ሰባት የእሳት መጋረጃ ጋርደው ሰባት የእሳት አጥር አጥረዋቸዋል። ቅዱስ ጳውሎስ በሁለተኛው ቆሮንቶስ መልእክቱ ምዕራፍ 12 ላይ ሦስቱን የመላእክትን ከተሞች ጎብኝቶ እንደመጣ ከ14 ዓመት በፊት አንድ ሰው ወደ ሰማያት ተነጠቀ፣ ሦስቱንም ሰማያትም አይቶ መጣ ወይም እስከ ሦስተኛው ሰማይ ድረስ ደረሰ ብሎ ሰዎች ሊናገሩት ሊተረጉሙት የማይቻለውን የመላእክትን ምስጋና ሰምቶ እንደመጣ ጽፏል። ታዲያ ሥላሴ እነዚህን ዓለማት ከፈጠሩ በኋላ ለ10 ከፍለው በአጠቃላይ ደግሞ 10 10 10 10 አድርገው 100 ነገደ መላእክትን አኑረዋል። ይሄ የእግዚአብሔር ድንቅ ስራው ነው። መቼም ወደ ቅዱስ ሚካኤል በዓለ ሲመት ከመምጣታችን በፊት ይህን ክብር እንዴት አገኘ የሚለውን መመርመር ያስፈልጋል። እግዚአብሔር ኢዮር የተባለችውን ሰማይ ለስንት ከፈለ ይላሉ አባቶቻችን? ለአራት ከፈለ። ለስንት ከፈለ? ለአራት ከፈለ። አንድ ፎቅ ቤት አራት ክፍል ያለው ብላችሁ አስቡ። ያችን የብርሃን ሰማይ ለአራት ከፍሎ የመጀመሪያውን ክፍል አጋዕስት ብሎ ስያሜ ያወጣለት፣ አለቃቸውን ደግሞ የዛሬው ዲያብሎስ የጥንቱ ሳጥናኤል ሆኖ እንዲመራቸው ከበላይ አድርጎ አክብሮ ሾሞት ነበረ። ሁለተኛውን ክፍል ኪሩቤል አለው። እስቲ በሉት ነገደ ኪሩቤል ይባላል። እዚህ የሥላሴን ስዕል ስትመለከቱ በስተቀኝ በኩል ገጸ ብእሲና ገጸ አንበሳ፣ የሰው ፊት ያለውና የአንበሳ ፊት ያለው መልአክ ሲሆን ኪሩብ ይባላል። ኅዳር 8 አክብረናል። ነገዱ ምን ይባላል? ኪሩቤል ይባላል። እነዚህ መላእክት በእውነት የሚቀድሱት ዙፋኑን ተሸክመው ይታያሉ። በጸጋ ያድርባቸዋል። በጣም የሚገርመው ፊታቸው የተለየ አይነት ምስጢርም አለው። እንደገና ሶስተኛውን ክፍል ሱራፌል አለው። እስቲ በሉት። በጣም ጥሩ። አለቃቸው በስተግራ ስትመለከቱ የላም መልክ ያለውና የንስር መልክ ያለው መልአክ ሲሆን አለቃቸው ሱራፊ ይባላል። አጠቃላይ የነገዱ ስም ምን ይባላል? ሱራፌል ይባላል። እነዚህ እንግዲህ ጸወርተ መንበር ይባላሉ። ዮሐንስ በራእዩ በምዕራፍ 4 ከቁጥር 6 እስከ 7 በዙፋኑም ዙሪያ በፊትና በኋላ ዓይኖች የመላቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል አለ። እነዚህ ከኢየሩሳሌም ሰማያዊት በላይ ከሰማይ ውዱድ በታች አድርጎ የብርሃን ዙፋን ክብሩ በረድ የመሰለ ዙፋን ጭኖባቸዋል። እግዚአብሔር በአንድነት በሶስትነት እንደምታዩት እዛ ላይ ይገለጣል። አጠቃላይ እነዚህ መላእክት ቁጥራቸው 16 ነው። እንደ ሕዝቅኤል ገለጻ ስንት ናቸው? 16 ናቸው። 12ቱ ከውስጥ አራቱ ከውጭ ስለሚታዩ አርባዕቱ እንስሳ ይባላሉ እንጂ በድምሩ ሲታዩ ስንት ናቸው? 16 መላእክት ናቸው። በረከታቸው ረድኤታቸው ይደርብንና እግዚአብሔር አምላክ እነዚህን መላእክት ሲፈጥሩ ለፍጥረት ሲፈጥራቸው ለፍጥረት ሁሉ አማላጅ እንዲሆኑ አድርጓቸው ነው። ያለ አማላጅ የተወው የለም። የሰው ፊት ያለው መልአክ እንደምታዩት ለእኔና ለእናንተ ለሰው ልጆች ይጸልያል። የአንበሳ ፊት ያለው መልአክ ለማን ይጸልያል? ለዱር አራዊት ይጸልያል። የላም ፊት ያለው መልአክ ለምን ይጸልያል? ለእንስሳት ይጸልያል። የንስር ፊት ያለው መልአክ ለምን ይጸልያል? ለሰማይ ወፎች ይጸልያል። ግልጽ ነው። እንደገና እነዚህ ፊታቸው ለምን እንደዚህ ሆነ? ዓይናቸው ለምን ብዙ ሆነ? ስድስት ክንፍ ለምን ተሰጣቸው ብለን ስንመረምር ብዙ ምስጢር አለው። ታላቁ ሊቅ ጀሮም ምን ብሎ ይተረጉማል? የኪሩቤል ሱራፌልን ፊታቸውን ተመልከት። ከተመለከትክ በኋላ እግዚአብሔር በፊታቸው ላይ የሚያስተምርህ ታላቅ ምስጢር አለ ይላል። እሱም ምስጢር እስቲ እንመርምረው። ይህም አለ ምስጢረ ሥጋዌን ነገረ ተዋህዶን በፊታቸው ይሰብካሉ። የሰው ፊት ያለውን መልአክ ስትመለከተው የክርስቶስ ሰው የመሆኑ ምስጢር ይግባህ ይላል። ይግባህ፣ ተረዳው። የላም ፊት ያለውን መልአክ ስትመለከት እውነተኛ ላም ማን ነው? ወልደ እግዚአብሔር ነው። በቀራንዮ መሰቀሉን አስብ። የአንበሳ ፊት ያለውን መልአክ ስታየው አንበሳ ፈጥኖ እንደሚነሳ ሞትን ድል አድርጎ ተነስቷልና ትንሣኤውን አስብ። የንስር ፊት ያለውን መልአክ ስትመለከት ንስር ወደ ላይ ፈጥኖ እንደሚበር በተነሳ በ40ኛው ቀን ዕርገቱን አድርጓልና ነገረ ዕርገቱን አስብ። በእነዚህ የኪሩቤልና የሱራፌል መልክ እግዚአብሔር ብዙ ምስጢር ያስተምርሃል ይላል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ደግሞ ምስጢረ ሥላሴን ይሰብካሉ ይላል። የአንበሳ ፊት ያለው መልአክ አለ በእግዚአብሔር አብ ይመሰላል። ለምን? እጓለ አንበሳ የተባለ ወልድን ወልዷል አለ። የሰው ፊት ያለው መልአክ በእግዚአብሔር ወልድ ይመሰላል። እሱም በኋለኛው ዘመን ከቅድስት ድንግል ተወልዶ ሰው ሆኗልና። የንስር ፊት ያለውን መልአክ ስታየው እግዚአብሔር መንፈስ ቅዱስን አስብ። እሱም በጽንፈ ዮርዳኖስ በርግብ አምሳል በንስር አምሳል ሲወርድ ታይቷልና። የላም ፊት ያለውን መልአክ ስታይ ቤተ ክርስቲያንን አስብ። እውነተኛው ላም ወልደ እግዚአብሔር ኢየሱስ ክርስቶስ ቅዱስ ሥጋው ዕለት ዕለት ይቆረስባታል፣ ዕለት ዕለት ክቡር ደሙ ይፈስባታል። ስንት ክንፎች አሏቸው? ስድስት ክንፎች አሏቸው። በኢሳይያስ 6 ላይ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር አለ። ዖዝያን በሞተበት ወራት እግዚአብሔርን በረጅም ዙፋኑ ተቀምጦ አየሁት። ወሱራፌል ይቀውሙ ዐውዶ፣ ሱራፌልም በፊቱ ቆመዋል። በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ሸፍነዋል። ወበክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ሸፍነው፣ ወበክልኤ ክነፊሆሙ ይሠርዑ አንጻረ፣ ሁለት ክንፋቸውን ወዲያና ወዲህ ዘርግተው ቅዱስ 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 እያሉ ያለማቋረጥ ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ አለ። በእውነት ከነዚህ መላእክት የሚበልጥ የለም። የማንን ዙፋን ስለተሸከሙ? የማንን ዙፋን? ከፍጡራን ወገን የበለጠቻቸው ወላዲተ አምላክ ቅድስት ድንግል ማርያም ብቻ ናት። ክብር ይግባት እናታችን፣ የአምላክ እናት ኪሩባዊት ሰረገላ። ምክንያቱም ሊቁ ምን አለ? ሕዝቅኤልን ተመልከት አለ። ሕዝቅኤል አያቸው ኮቦር በተባለ ወንዝ ዙፋኑን ተሸክመዋል። ሲሸከሙ ግን ዙፋኑን መንካት አቅቷቸው ዙፋኑን በሰረገላ ደገፉት። በምን ደገፉት? በመንኮራኩር ይስቡት ነበር ይላል። መንካት አቅቷቸው እነዚህ መላእክት። ይኸው የሥላሴን ስዕል ፊት ለፊት ታያላችሁ። በኋላኛው ዘመን በዚህ ሰረገላ ላይ የተቀመጠውን አምላክ በጀርባዋ በማዘሏ በክንዷ በመታቀፏ ማን ትበልጣለች አለ? ድንግል ትበልጣለች። አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ አለ አባ ጊዮርጊስ። ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርሥኪ፣ አንቺ ግን ያንን አምላክ በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽም ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም አዘልሽው ካለ በኋላ ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ አሉ። እነዛ መላእክት በሰረገላቸው ሲሸከሟት እሷ በጉልበቶቿ ታቀፈችው። ህየንተ ምጽንዓቲሁ ዘእሳት እደዊኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ሆኑ አለ። እነዛ ዙፋኑን በእሳት ምሰሶ ደገፉ። ድንግል ማርያም ግን ዓለምን የሚደግፈውን ጌታ ሕፃናት ናላ ይወርዳቸዋል ብለው በመሃል እጃቸው እንዲደግፏቸው ደገፈችው። ክብር ይግባት እናታችን። ጸወርተ መንበር ኪሩቤል፣ ሱራፌል ሁለተኛውና ሶስተኛው ክፍል ላይ ይገኛሉ። አሁን ወደምንወደው ወደ ቅዱስ ሚካኤል ያለበት ክፍል እንግባ። ነገዱ ነገደ ኃይላት ይባላል። እስቲ በሉት። መሪ ሆኖ የተሾመው የመላእክት አለቃ ባለሰይፉ ማን ነው? ቅዱስ ሚካኤል ነው። እነዚህን ነገድ እንዲመራ ኢዮር በተባለው ላይ በዛሬው ዕለት በእውነት በዓለ ሲመቱ እንድናስብ ቤተ ክርስቲያናችን አዛለች። በእውነት ቅዱስ ሚካኤል የተሰጠው ስልጣን ኤጲፋኒዎስ ምን ይላል? ባለሰይፍ መልአክ ነው ይላል። ምን አይነት መልአክ ነው? የእግዚአብሔርን ወዳጆች ይጠብቃል፣ የእግዚአብሔርን ጠላቶች ይቀጣል። ይኸውም ሊታወቅ ለሕዝቅያስ ረድቶ ሰናክሬምን ሊያጠፋ ተገለጠ በሰማይ። ማ? ቅዱስ ሚካኤል። ነገሥት ስታነብ ብልጭ አደረገ። ሰይፉን ብቻ እኮ ነው። የሰይፉን ጫፍ በሰማይ ላይ ብልጭ አድርጎ ቢያሳይ የሰናክሬም 185,000 ወታደሮች እንደ ቅጠል ረግፈው አልቀዋል። ተመልከቱ፣ ባለ ሰይፍ ነው። ዛሬም ሰይፉን ይዞ ሊቃነ አጋንንትን፣ ሰራዊት አጋንንትን፣ በዙሪያችን የከበቡትን ጠላቶቻችን ሁሉ ምን ያደርግልናል? ያርቅልናል። ይሄ እንግዲህ ኢዮር ላይ ያሉት 40 ነገደ መላእክት ናቸው። እንደገና ራማን ለሶስት ከፍሎ በእያንዳንዱ 10 10 10 አድርጎ 30 ነገድ አስፍሮበታል። የመጀመሪያውን ክፍል አርባብ ብሎታል። እስቲ በሉት፣ ስንለው ነው የሚዋሃደን። እስቲ በሉት አርባብ። አርባብን ሊመራ የተሾመው የመላእክት አለቃ ማን ነው? ቅዱስ ገብርኤል ነው። ብስራታዊው መልአክ፣ ደስተኛው መልአክ፣ ድንግልን ያበሰረው መልአክ ነገደ አርባብን ሲመራ የተሰጠው ስልጣን ሚካኤል ባለሰይፍ ሲሆን ገብርኤል ደግሞ በባለሟልነት በእግዚአብሔር ፊት መቆም ነው። ሉቃስ 1:19 ለዘካርያስ ተገልጦ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ማን ነኝ ያለው? ገብርኤል ነኝ ያለው እና ነገደ አርባብን ይመራል ራማ ሰማይ ላይ። እንደገና ዝቅ ብሎ ሁለተኛውን ክፍል መናብርት ሲለው አለቃቸው ሁላችሁም የምትወዱት መልአክ ማን ነው? ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ነገደ መናብርትን ሲሾም ሲመራ ከሱ ወገን የሆኑት እዛ ጋር የምታዩቸው 24ቱ ሊቃናት ከነገደ መናብርት ሩፋኤል ከሚመራቸው ነገዶች የወጡ መላእክት ናቸው። በረከቱ ይደርብን። ቀጥሎ ያለውን ክፍል ስልጣናት አለው። አለቃቸው ሱሪያል የተባለ መልአክ ነው። እስቲ በሉት። በጣም ጥሩ። ሱሪኤል ታውቁታላችሁ። ኖህን በመርከቡ የጠበቀ ክንፉን የጋረደለት ነው መርከብ ውስጥ እና ሶስተኛው ክፍል ላይ አኑሮታል። አሁን የመጨረሻው ሰማይ ቀረ። ኤረር ይባላል። ኤረርን ሥላሴ ለሶስት ከፈሏት። የመጀመሪያውን ክፍል ሊቃናት አሉት። እስቲ በሉት። አለቃቸው ቅዱስ ሰላትኤል የተባለ መልአክ ነው። ይህ መልአክ ኦርቶዶክሳውያን በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታትን ሊጠብቅ ከሥላሴ ምን ተሰጥቶታል? ስልጣን ተሰጥቶታል። ነገደ ሊቃናትን ይመራል። ቀጥሎ ያለውን ክፍል መኳንንት ሲሉት አለቃቸው ቅዱስ ሰዳክኤል የተባለ መልአክ ነው። ከሰራዊቱ ጋር የየብስ ፍጥረታትን ይጠብቃል። እንደገና በማቴዎስ 24:30 ላይ እንደተነገረ በትንሣኤ ዘጉባኤ የሰውን ሁሉ አጥንት ሰብስቦ ለትንሣኤ ዘጉባኤ ዝግጁ እንዲያደርግ ከማን ስልጣን ተሰጥቶታል? ከእግዚአብሔር ስልጣን ተሰጥቶታል። የመጨረሻውን ክፍል መላእክት አለው። አለቃቸው አናንኤል ይባላል። እስቲ በሉት። አዎ፣ ፀሐይን፣ ጨረቃን፣ ከዋክብትን ሊጠብቅ ሥላሴ በዚህ ነገድ ላይ ይህን መልአክ አሰልጥነውታል። ኢዮር ላይ 40፣ ራማ ላይ 30፣ ኤረር ላይ 30፣ በድምሩ ስንት ሆኑ? 100 ሆኑ። 100 ነገደ መላእክት የተባሉት እነዚህ ነው። የእነዚህ ሁሉ አለቃ ቅዱስ ሚካኤል ነው። ደስ ይበላችሁ ኦርቶዶክሳውያን፣ ቅዱስ ሚካኤል ነው። ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 16 ላይ እንዲህ አለ፣ ስለ ነገደ መላእክት ሲዘረዝር ነገር ሁሉ አለ በእርሱ ተፈጥሯል፣ በሰማያት ያለ በምድርም ያለ የሚታየውም የማይታየውም መናብርትም አጋዕዝትም ሊቃናትም ስልጣናትም ሁሉም በእርሱ ተፈጠሩ አሉ። የእነዚህ ሁሉ ፈጣሪ ክርስቶስ ነው። ክብር ምስጋና ይግባው። ክርስቶስ ነው የእነዚህ ሁሉ ፈጣሪ። አሁን ከ100 ነገድ አንዱ ወጣ። ስንት ቀሩ ማለት ነው?
99 ቀን ነው። ለዚህ ነው ማቴዎስ 18:12 ላይ አምላካችን ክርስቶስ ምን አለ? ለሰው 100 በጎች ነበሩት፣ አንዲቱ ብትባዝን 99ኙን በዱር ትቶ የባዘነውን ፍለጋ ይወጣ የለም ማለቱ ምን ማለቱ ነው? 99ኙ ነገደ መላእክት በዓለማቸው ትቶ የባዘነውን አዳምን ለመፈለግ ከቅድስት ድንግል መወለዱን አስተማረ። አሁን ቅዱስ ሚካኤል በሚገርማችሁ መልኩ የሳጥናኤልም ነገድ ደርቦ እንዲመራ ስልጣን ተሰጥቶታል። እንዴት ስልጣን ተሰጠው? ባጭሩ ነው ማስቀምጥላችሁ። መቼም በብዙ ጊዜ ተምራችኋል። ቅዱስ ገብርኤል መላእክትን እንዴት እንዳጸናም ታውቃላችሁ። ወደዛ አልገባም። ቅዱስ ሚካኤል ግን እንዴት አድርጎ ሰይጣንን እንደተፋለመ ግን ልነግራችሁ እፈልጋለሁ። በተለይ ዮሐንስ በራእዩ በምዕራፍ 12 ላይ ቁጥር 7 ላይ እንዲህ አለ፣ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ አለ። ማንን ተዋጉ? ውጊያ የተጀመረው ሰማይ ቤት ነው። አይድነቅ፣ ውጊያ የሰማይ ቤት ተጀምሯል። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ዓለምን የሚያስተው ዘንዶ ሰይጣን አለ ወደ ምድር ተጣለ ብሎ ይጽፍልናል። እንዴት ተዋጉ? ፍጡር መሆኑን አውቆ ፈጣሪ ነኝ ሲል ተመክቶም ሊፈጥር ሙከራ አደረገ። ቅዱስ ገብርኤል መላእክትን አጸና። በመጨረሻ ግን አውሬው የስድብ አፉን ከፈተ። መኑ ውእቱ ሚካኤል፣ ሚካኤል ማን ነው? ገብርኤልስ ማን ነው? እንደውም እግዚአብሔር አለ ሰማዩን ጠቅልሎት ሸሸ ብሎ በደነፋ ጊዜ ኤጲፋኒዎስ እንደጻፈ ለመጀመሪያ ጊዜ እግዚአብሔርን ሲሰድበው ቅዱስ ሚካኤል አልቻለም። የእሳት ሰይፉን መዞ ከዲያብሎስ ጋር ይፋለም ጀመር። ክብር ለዚህ መልአክ። ክብረ ሚካኤል ናሁ ተዐውቀ በትሕትናሁ ዐብየ ወልህቀ ዲበ አእላፍ ዘተሰምየ ሊቀ ይላል ቅዱስ ያሬድ። እነሆ የቅዱስ ሚካኤል ክብር አለ ታወቀ አለ። ክብረ ሚካኤል ናሁ ተዐውቀ፣ እነሆ ታወቀ፣ በትሕትናው በልዕልናው ከበረ ገነነ። በአእላፍ ዘንድ አለ ምን ሆነ? አለቃን ሆነ። መብረቅን የሚለብስ ሚካኤል ምሕረትን ይለምናል አለ። እሱ ሲዋጋ አይተው 10ሩ ነገድ ኪሩቤል፣ 10ሩ ነገድ ሱራፌል ከሳጥናኤል ጋር ፍልሚያው ጀመሩ። ሰማዩ በመላእክትና በሳጥናኤል ሰራዊት ፍልሚያ ደመቀ። ራማ ላይ ድምፅ ተሰማ። ቅዱስ ገብርኤል ነገደ አርባብን ይዞ፣ ሩፋኤል መናብርትን ይዞ፣ ሱሪኤል ነገደ ስልጣናትን ይዞ ፍልሚያው ደመቀ። ራማ ላይ ድምፅ ተሰማ። ቅዱስ ሰዳኪኤል ሊቃናትን ይዞ፣ ቅዱስ ሰላቲኤል ነገደ መኳንንትን ይዞ፣ ቅዱስ አናንኤል ነገደ መላእክትን ይዞ ተፋለሙት። ነገር ግን ሁለት ያሸነፋቸው ስንት ጊዜ? ኃይሌ ባህሪያችን ነው እንዳይሉ፣ እኛ ሰማያቱን እኛ ነን ያቀና ነው እንዳይሉ፣ ኃይሌ ማ ብቻ እንደሆነ ለማጠየቅ የእግዚአብሔር። የሚመካ በማን ይመካ? በእግዚአብሔር። ሁለት ድል ነሳቸው። ኋላ ወደ ሥላሴ ያመለከቱ። ምን ነው ድልን ለዚህ ሰጠኸው ለዚህ እቡይ ባሉት ጊዜ ኃይሌ ባህሪያችን ነው እንዳትሉ ድል የሚነሳበትን ምስጢር እንድታውቁ ነው ብሎ ስሙ የተጻፈበትን የብርሃን መስቀል በሰጣቸው ጊዜ ያን ሲያሳዩት ጥንተ ጠላት ሰይጣን ወደቀ፣ መላእክቱም ከእርሱ ጋር ተጣሉ። ደስ ይበላቸው ኦርቶዶክሳውያን። መላእክተ ጽልመት ርኩሳን መናፍስት ተባሉ። ቅዱስ ሚካኤል ለመጀመሪያ ጊዜ ከሳጥናኤል ጋር ስለተፋለመ የሳጥናኤልን ነገድ ጨምሮ አጋይስትን ጨምሮ መሪ ሆኖ የመላእክት አለቃ ልዑለ መንበር ሆኖ ተሾመ። ደስ ይበላቸው ኦርቶዶክሳውያን። ልዑለ መንበር ቅዱስ ሚካኤል። በዛሬው ዕለት ይሄ ገናንነቱ እንዲታሰብ አባቶቻችን አስበዋል። በነገድ አጋይስት ላይ ሾመው፣ በነገድ ኃይላት ላይ አሰለጠነው። ለዚህ ነው ቤተ ክርስቲያን መልአከ ኃይል ትለዋለች። የኃይል መልአክ ነው። መልአከ ፍስሐም ተብሎ ይጠራል። በጣም ርኅሩህ የሆነ መልአክ ነው። አባታችን ሄኖክ የቅዱስ ሚካኤልን ክብር እንዲህ አድርጎ ይገልጸዋል። በተለይ በምዕራፍ 6 ከቁጥር 1 እስከ 7 የሁሉንም መላእክት ስም ይዘረዝራል። የትጉሃን መላእክት አለቆች አለ፣ ስማቸው ይሄ ነው አለ። ኡራኤል አለ፣ ሩፋኤል አለ፣ ራጉኤል አለ፣ ሚካኤል አለ፣ ሰረቃኤል አለ፣ ገብርኤል አለና ኡራኤልን ያስቀድማል። ኡራኤል አለ በመብረቅና በነጎድጓድ ላይ የተሾመ ነው አለ። ኡራኤል በሉ እስቲ። በመብረቅና በነጎድጓድ ላይ የተሾመ ነው። ተመልከቱ፣ መባረቅቱን ነጎድጓዱን እንዲመራ እግዚአብሔር ስልጣን የሰጠው ማን ነው? ለኡራኤል ነው። ቀጠለና ሩፋኤል አለ በሰው ቁስል ላይ የተሾመ ነው አለ። ቁስለኞቹን ሊያክም በቁስ የታመሙትን ፈጥኖ ሊጠግናቸው ማን ስልጣን ሰጠው? እግዚአብሔር ለማን ሰጠው?
ለሩፋኤል ስልጣን ሰጠው። ቀጠለና ራጉኤል አለ፣ ዲያብሎስንና አጋንንትን የሚበቀላቸው ነው በማለት ከጻፈ በኋላ ሚካኤል ላይ ሲደርስ እጅግ የሚገርም ነገር ተናገረ። ለሰው በሚያደርገው በጎነት ላይ ለሕዝቡ ተራዳኢ ርኅሩኅ መልአክ ነው አለ። ክብር ይግባው መልአክ፣ በጣም ተራዳኢ መልአክ። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ቅዱስ ሚካኤልን ሳታነሳ የዋለችበት ቀን የለም። በስርዓተ ቅዳሴዋ፣ በማሕሌቷ፣ በሁሉም አገልግሎቷ ቅዱስ ሚካኤል አለ። በስርዓተ ቅዳሴውም ሄኖክ እንዳለው ርኅራኄው ይመሰከራል። ተውህቦ ምሕረት ለሚካኤል። ለሚካኤል ምን ተሰጠው? መራራት ተሰጠው። የመራራት ሀብት ተሰጠው። በማሕሌቱም ወአልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል፣ በመራራት ከፍጡራን ወገን ከእህትህ ከድንግል ማርያም በስተቀር አንተን የሚያህል የለም ተባለ። በጣም ርኅሩኅ የሆነ መልአክ ነው። አባ ጽጌ ድንግል ምን አለ? ንዒ ርግብየ ትናዝዝኒ እምላ፣ ርግቤ ድንግል ማርያም ከሐዘን ከለቅሶ ታረጋጊን ዘንድ ነይ አለና፣ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ። ስትመጪ ግን ከደስተኛው ከገብርኤልና እንዳንቺ ርኅሩኅ ከሆነው ከሚካኤል ጋር አለ። ሚካኤል ርኅሩኅ፣ ክብር ይግባው፣ ታላቅ መልአክ፣ ፈጥኖ ደራሽ ነው። ፈጥኖ ደራሽ ነው። እና ሄኖክ ምን አለ? ለሕዝቡ የሚያደርገው በጎነት ላይ ለሕዝቡ ተራዳኢ፣ በጎ፣ ርኅሩኅ፣ ቸር መልአክ ብሎ ሄኖክ ይገልጸዋል። አፍኒን፣ ኪሩቤል፣ ሱራፌል፣ ፋኑኤልን ደግሞ ምዕራፍ 20 ላይ ይሄ ካነሳ በኋላ መጨረሻ ላይ ስለ ሚካኤል ከመናገሩ በፊት አንድ ነገር ጠቁሚያችሁ ትምህርቴን ጠቀልለዋለሁ። የመላእክት ስማቸው ኃይል አለው። በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ላይ እግዚአብሔር እንዲህ አለ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት አለ። መላእክትን መስደብ ማለት እግዚአብሔርን መስደብ ማለት ነው። ለምን? የእግዚአብሔር ስም ምናቸው ውስጥ አሉ? ስማቸው ውስጥ አሉ። ስሜ በእርሱ ስለሆነ አለ እግዚአብሔር። ለምሳሌ ከሚካኤል እንጀምር። ሚ ማለት ማን ማለት ነው። ካ ማለት ከመ እንደ ማለት ነው። ኤልስ? ኤልስ? ሚካኤል ማለት ማን እንደ እግዚአብሔር። ደስ አይልም ስሙ ራሱ? ማን እንደ እግዚአብሔር። ሚካኤል ስሙ ማን እንደ እግዚአብሔር። ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ። የመልክአ ሚካኤል ደራሲ ምን አለ? የያሬድ ልጅ ሄኖክ እንደጻፈው ስምህ ከአምላክ ስም ጋር ማን እንደ አምላክ ተብሎ ተጠርቷልና ለስም አጠራር ሰላምታ ይገባል አለ። ማን እንደ እግዚአብሔር ተባለ ሚካኤል። አመስግኑት ይህን መልአክ። ማን እንደ እግዚአብሔር። ገብርኤል ብንል ደግሞ ደስ ይላል። ገብር ብንል ብእሲ ሰው ማለት ነው። ኤል ማለትስ? ገብርኤል ማለት ምን ማለት ነው? አምላክ ወሰብእ፣ ሰውም አምላክም ማለት ነው። አያችሁ፣ ስሙ ምስጢር ስለተሸከመ በኋለኛው ዘመን የአምላክ ሰው የመሆንን ምስጢር ለድንግል እንዲያበስራት ማን ላከው? እግዚአብሔር ላከው። ኡራኤል ብትሉስ? ኡራ ማለት ብርሃን ማለት ነው። ኤል ማለትስ? ኡራኤል ማለት በአንድ ላይ የእግዚአብሔር ብርሃን ማለት ነው። ብርሃናዊ መልአክ ነው። በጣም የምትወዱት መልአክ ነው። ቅዱስ ኡራኤል ብርሃንን በመግለጥ ይታወቃል። እውቀትን ማለት ነው። ለምሳሌ ለዕዝራ ሱቱኤል ምን አጠጣው? ጽዋ ልቡና አጠጣው። ለአባ ጊዮርጊስ አባታችን አጠጣው። ሰዓታትን ደረሰ። ኡራኤል ማለት፣ ኡራ ማለት ብርሃን፣ ኤል ማለት እግዚአብሔር። የማን ብርሃን? በጣም ጥሩ። ሩፋኤል ብትሉ ሩፋ ማለት ሐኪም ማለት ነው በዕብራይስጥ ቋንቋ። ኤል ማለትስ እግዚአብሔር ማለት ነው። ሩፋኤል ማለት እግዚአብሔር ምኔ ነው? ሐኪሜ ነው ማለት ነው። ሱሪያል ብትሉ ሱር ማለት ትእዛዝ ማለት ነው። ኤል ማለትስ እግዚአብሔር ማለት ነው። ሱሪያል ማለት ምን ማለት ነው? የእግዚአብሔር ትእዛዝ ማለት ነው። ራጉኤል ብትሉ ራጉ ማለት ዓርክ ወዳጅ ማለት ነው። ኤል ማለትስ እግዚአብሔር። ራጉኤል ማለት የእግዚአብሔር ወዳጅ። አናንኤል ማለት አናን ማለት ዝናብ ማለት ነው። ኤል ማለትስ? አናንኤል ማለት የእግዚአብሔር ዝናብ። እነዚህን ሁሉ መላእክትን የሚመራው የመላእክት አለቃ ቅዱስ ሚካኤል ነው። ክብር ይግባው ይህ መልአክ። ቅዱስ ሚካኤል ያልተራዳው ማን አለ? ቅዱስ ሚካኤል ያልተራዳው ሰው የት ይገኛል? ከብሉይ ጀምሮ እስከ ዘመነ ሐዲስ ቅዱስ ሚካኤል ነበረ።
በተለይ አዳም አባታችን በተቸገረ ሰዓት፣ በተጨነቀ ሰዓት ወርቅ አምጥቶ የሰጠው ማን ነው? ንገሩኝ እስቲ። ቅዱስ ሚካኤል ነው። ሔዋንን ማጨት በፈለገ ጊዜ፣ ስጦታም መስጠት በፈለገ ጊዜ፣ ባዘነ በተከዘ ጊዜ ለመጀመሪያ ጊዜ ከገነት ቅዱስ ሚካኤል መጥቶ ወርቅን ሰጠው። ቅዱስ ገብርኤል ደግሞ ሚካኤልን ተከትሎ ዕጣንን ሰጠው። ሩፋኤል መጣና ደግሞ ከርቤን ጨመረለት። በኋላ ለሥላሴ ሲያቀርብ በኋለኛው ዘመን ከልጅ ልጆች እንቀበለዋለን አሉ ሥላሴ። ሰብአ ሰገል ማለት ነው። አሁን ግን ለሚስት ለሔዋን ስጣት፣ ንሥኢ ዕፄኪ ማጫሽ እነሆ ብሎ ሰጠ። ቅዱስ ሚካኤል ሔዋን የታጨችበትን ወርቅ የሰጠ ወርቃማ መልአክ ነው። ክብር ይግባው ይሄ መልአክ። ቅድም አባታችን እንዳሉት ሙሴንም የጠበቀ መልአክ ነው። ሙሴንም ከፈርዖን በእውነት እስራኤላውያን ወርሃ ኒሳን በተባለች በሚያዝያ ከግብፅ ወጥተዋል። ተመልከቱ። ብዙ ጊዜ ደግሞ መጋቢት ሚያዝያ አብይ ጾም ስለሆነ በአብይ ጾም በጥንት ቀኖና በዓላት ስለማይከበሩ ሊቃውንት ደግሞ ወደ ኅዳር አምጥተውታል። በእውነት ያን ጊዜ ቅዱስ ሚካኤል ሳይለይ ሙሴን ከፈርዖን እጅ፣ እስራኤላውያንን ከፈርዖን እጅ ሲራዳ በምድረ በዳ ያልተለየ መልአክ ነው። የፈርዖንን ታሪክ በእውነት የእስራኤላውያን ታሪክ ሁላችሁም ስለምታውቁት ወደዛ አልገባም። ነገር ግን በባህላችን ይህን ታሪክ የሚያስታውስ አንድ ግጥም ግን እነግራችኋለሁ። ትሰሙኛላችሁ? ወንዶች ሁላችሁ ደብረ ታቦር ላይ የጨፈራችሁት ጭፋሮ ምን የሚል ጭፋሮ ነው? ሆያ እዛ ማዶ ንገሩ እንጂ። አጋፋሪ አይሰማም። አጋፋሪ ያችን ድግስ ከድንክ አልጋ፣ ያቺ ድንክ አልጋ አላንድ ሰው። ይህን የደረሱት የቤተ ክርስቲያን ሊቃውንት ናቸው። ቅዱስ ሚካኤል እንዲታሰብ አድርገዋል ማለት ነው። በዛ ዕለት እዛ ማዶ ጭስ ይጨሳል ማለት እውነት ነው። እስራኤላውያን ከግብፅ ባርነት ሲወጡ ሰባት የብርሃን ደመና ጭስ ተሰጥቷቸው ነበረ። አንዲቱ ደመና ከላይ እንደ ጥላ ትሆናለች። አንዲቱ ደመና ከስር ትጎዘጎዛለች። አንዲቱ ደመና ከቀኝ፣ አንዲቱ ደመና ከግራ፣ አንዷ ደመና ከኋላ በኋላ አምደ እሳት ትሆናለች። አንዷ ደመና የተራራውን እያለሰለሰች የፊት የ3 ቀን መንገድ እየጠረገች ትሄዳለች። ስንት ደመና? ሰባት ደመና። ሰባት ደመና ተሰጥቷቸው ሲጓዙ እዛ ማዶ ጭስ ይጨሳል አሉ። አጋፋሪ አጋፋሪ ምን ይላል? ይደግሳል። ተመልከቱ። እስራኤል በጭሱ በደመናዋ ተመርተው ሲወጡ አጋፋሪ ሆኖ የተሰጣቸው የመላእክት አለቃ ማን ነው? ሚካኤል ነው። ድግስ ይደግሳል። እውነት ነው። ሊቃውንቱ ሌሊት በማሕሌት እንዳደሩት መና ያወርድላቸው ነበረ። ክብር ይግባው ይሄ መልአክ። ደጋሽ ነው ሚካኤል ማለት ነው። አጋፋሪ ይደግሳል። በኋላ ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ አሉ። እስራኤል ያንን መና ሲውጡ ሲበሉ፣ ቅድም ምስባኩ ላይ እንደሰማነው፣ ሲበሉ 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 ኖረው ድንክ አልጋ ወደ ተባለች ወደ ኢየሩሳሌም ተሸጋገሩ። ድንክ ማለት ትንሽ ናት አይደለ? ኢየሩሳሌም እኮ በጣም ጠባብ ግዛት ናት፣ ትንሽ ናት እኮ። ገቡ ማለት ነው። ያቺ ድንክ አልጋ ግን ምንድን ናት? አመለኛ ናት። አላንድ ሰው ክፉ ስለነበሩ እስራኤላውያን እግዚአብሔርን ሲያማርሩ የ40ው ቀን መንገድ 40 ዓመት ፈጅቶባቸው፣ ትልልቆቹ ደግሞ በጣም ተንኮለኞች ስለሆኑ ምድረ ርስትን እንዳያዩ ምድረ በዳ ካለቁ በኋላ ሕፃናቱ ገቡ። ከትልልቆቹ የገባው አንዱ ካሌብ ነው ማለት ነው። አመስግኑት ይህን መልአክ በጭፋሮ ውስጥ አለ ማለት ነው። በመሰረታዊ ነገሩ ጭፋሮቻችን ሁሉ መንፈሳውያን ናቸው አይደል እንዴ? ሴቶች ይቅር ላላቸው ሆያ ሆዬ ብቻ ሳይሆን አበባየሆም ጥሩ እኮ ነው አይደል እንዴ? አበባየ ሆይ፣ ቀጥሎስ ለምለም ግቡ በተራ እንጨት ሰብሬ እንኳን ቤትና እደጅ አድራለሁ ኮከብ ቆጥሬ ትቆጣኛለች። ይህም የደረሱት ሊቃውንት ናቸው። አበባየሽ ሆይ ሳይሆን አበባየ ሆይ፣ አበባየ ሆይ። እቺ ኢትዮጵያዊቷ ንግሥት ማክዳ ይላሉ ትልቅ አባቶቻችን በትውፊት ሲያስተምሩ፣ ወደ ሰሎሞን ጉዞ አደረገች። 120 መክሊት ወርቅ ይዛ ሰፊ ጉዞ ነው ያደረገችው፣ ጥበብን ፈልጋ። የኢትዮጵያውያን ሴቶች የዛሬውን አድርገውና ጥበብን ፍለጋ ከሀገር ወደ ሀገር ይሄዱ ነበሩ። ሰሎሞንን በእንቆቅልሽ ጠየቀችው ይላል። በምን ጠየቀችው?
ወአልቦ ዘይፈከረ ላቲ ይላል ነገሥት። ጌታ በማቴዎስ 12 ላይ ንግሥተ አዜብን አንስቶልናል። ከጠየቀችው ጥያቄ መሃል ይላሉ ሁለት አበባ ይዛ ሄዳ አንዱ የተፈጥሮ አበባ ናት፣ አንዷ ሰው ሰራሽ አበባ ናት። የቷ ናት ትክክለኛው አበባ ብላ ሰሎሞንን ትጠይቀዋል። በጣም የሚያሳዝናችሁ ነገር ከዛሬው ጋር ስናነጻጽረው ያን ጊዜ ኢትዮጵያ artificial አበባ ታመርት ነበር ማለት ነው። ዛሬ ምንም የለንም፣ ወደኋላ ነው የምንሄደው። ሁለት አበባ ያውም ደግሞ እንቁ ነው የሰጠችው። ተመልከቱ፣ ዛሬ ብሩም አልቆብናል። እንቁ ሰጠችው። ከዛ አምጥታ አሳይታ እስቲ ትክክለኛው አበባ የቷ ናት ብላ ትጠይቀዋለች ይላሉ ሊቃውንት አባቶቻችን። ሰሎሞን ደግሞ እግዚአብሔር ጥበብን የሰጠው በመሆኑ መልስ ለመስጠት ለሱ ቀላል ነው፣ ለእኛ ይከብደናል። ሄደና መስኮቱን ከፈተው። መስኮቱን ሲከፍተው በሰሎሞን የአትክልት ስፍራ በርካታ አበቦች አሉ። አበቦችን የሚቀስሙ ደግሞ ንቦች አሉ። እንግዲህ መስኮት ስትከፈት አንዲት ንብ በምን ትመጣለች? በተከፈተው መስኮት ውስጥ ትገባና የምታርፈው ምኑ ላይ ነው? ሰው ሰራሹ ላይ ነው ወይስ የተፈጥሮ? ለምለሙን አውቋል አላወቀም? አውቋል ማለት ነው። ይሄን እንትን ያሉት ግቡ በተራ እንጨት ሰብሬ ቤት እስክሰራ። ዘፍጥረት 18ን አስቡ። አብርሃም የተመሳቀለ ጎዳና ሰቀላውን ሰርቶ ቤት እንኳን አልሰራም ብሎ እንግዳ ሲቀበል ይኖር ነበር። ሰይጣን እንግዳ ቢከለክልበት በሦስተኛው ቀን ሥላሴ በአረጋውያን አምሳል ተገለጡለት። በአምሳለ እደው ጌቶች ግቡ ይላቸዋል። ግቡ በተራ እንጨት ሰብሬ እንኳን ቤትና እደጅ አድራለሁ። እውነት ነው። ሥላሴ አብርሃምን ከተራራ ላይ ያወጡና የሰማይ ከዋክብትን ቁጠር አሉት። ኢይክል ኍልቆቶሙ መቁጠር አልችልም አለ። ዘርህ እንደዚያ ይበዛል። ሥላሴ ዘርህ እንደዚያ ይበዛሉ እንደ ሰማይ ከዋክብት። ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች። የማን እናቴ? አጋርን እስማኤልን ተመልከቱት። እንጀራ እናቱ ማናት? ሳራ ናት። እንደውም አጋርን አብርራ ትለው ነበር፣ ሁሌ ትቆጣው ነበረ። እንደውም ደንግጣ ልጄ እንዳትገልብኝ ብላ ይዛው ሸሽታ ነበረ። በኋላ ጨፋሪዎቹ ይሉ ይሉ ይሉና እናቴን ጥሯት መድኃኒቴን እሷን ካጣችው ምኗን መቀነቷን። ነሐሴ 16 በክብር እመቤታችን ከፍ ከፍ ብላ በደመና ስታርግ ቶማስ መጣ፣ አየ፣ አዘነ። መጨረሻ ላይ ግን እንዲጽናና ድንግል ማርያም መቀነቷን ሰበኗን ሰጠችው። ደስ ይበላችሁ፣ ጭፋሯችሁ ሁሉ ደስ ይላል። ደስ የሚያሰኝ ነገር ነው። የኢትዮጵያ ቤተ ክርስቲያን ላይ የማያስደስት ምንም ነገር የለም። ከጉልላቷ እስከ መሰረቷ፣ እስከ ትውፊቷ፣ እስከ ዘመን ቀመሯ፣ እስከ ፊደሏ ሁሉ በእውነት ሰማያዊ ሰማያዊ መዓዛ ያለው ነው። በዚህ ቤት ያኖረን አምላክ ክብር ምስጋና ለስሙ። በእውነት ክብሩ። በፍጹም አንገታችሁን አትድፉ። እናንተ የጠቢባን ልጆች ናችሁ። የደናቁርት ልጆች አንገታቸውን ይድፉ እንጂ አባቶቻችሁ ጠቢባን ናችሁ። ምንም አይነት አንገት ዝቅ የሚያደርግ ስራ ሰርተው አላለፉም። አልፈዋል አልፈዋል ወይ? ፊደሉ ብትል በእውነት የሚያስደስት እኮ ነው። ከሀ የመጀመሪያው ፊደል አ ነው። የመጨረሻውስ ኦ ነው አይደል እንዴ? በአበገደ ሀለሀመና አበገደ የሚል ሁለት አይነት ፊደል አለ። የመጀመሪያውን ፊደል ምን አደረጉት? አ። የመጨረሻውስ ኦ። እግዚአብሔር አነ ውእቱ አልፋ ወኦ፣ አልፋና ኦሜጋ እኔ ነኝ አለ። ስለዚህ አ ብለው እግዚአብሔር ምንድን ነው? አልፋ ነው፣ ፊተኛው ነው። የመጨረሻውን ፊደል ኦ አድርገው እግዚአብሔር ምንድን ነው? ኦሜጋ ነው፣ ፊተኛው ነው። እግዚአብሔር ኋለኛው ነው። እግዚአብሔር በፊደላችን ተመስግኖበታል። ደስ ይበላችሁ፣ ይመሰገንበታል። በሀለሀመ ደግሞ ስትመጡ በመጀመሪያ እግዚአብሔር ምንን ፈጠረ አለ ሙሴ። በመጀመሪያ እግዚአብሔር ምንን ፈጠረ? ሰማይና ምድርን ፈጠረ። የኦሪት ቃል ነው። ፊደላችንም በሱ ተመሰረተ። ሰማይና ምድርን ፈጠረ። ስንት ሰማያት አሉ? ንገሩኛ። ስንት? ሰባት ሰማያት አሉ። ስለዚህ ሰ መሆን የነበረባት ስንተኛ ላይ ነው? ሰባተኛ ላይ። ሀ 1፣ ለ 2፣ ሀ 3፣ መ 4፣ ሰ 5፣ ረ 6፣ ሰ። ደስ ይበላችሁ፣ ሰማያቱ ይሰበካሉ በፊደሎቹ። ምድርን ፈጠረ። ምድርን ሲፈጥር ደግሞ አራቱ ባህሪያትን የያዘች ምንድን ናት? ምድር ናት። እሳትን፣ ውሃን፣ ነፋስ፣ መሬት መክብብ ናት። ስለዚህ መ ስንተኛ ላይ ሆነ? ሀ 1፣ ለ 2፣ ሀ 3፣ መ 4። ተመልከቱ። 26ቱ ፊደል ደግሞ በሰባት ስታበዙት 182 ይሆናል። ስንት ይሆናል? ይገርማል እኮ፣ ሳይንቲስቶች ነበሩ አባቶቻችን። በሳይንሱ ትምህርት፣ በአስትሮኖሚው ሳይንስ 182 ትልቅ ቁጥር ነው። ልክ በ182 ቀን አንዴ ፀሐይ መሬት ወገብ ላይ ትሆናለች። ቀኑ 12፣ ሌሊቱ 12 ይሆናል። በስንተኛው ቀን? በ182። በመጸውና በጸደይ equinox ይባላል በሳይንሱ። በእኛ ሪና መዓልት ሪና ሌሊት። ሳይንቲስት ስለሆኑ ይህን አደረጉ። የዘመናችን ደግሞ ሳይንቲስት ነን ባዮች ፊደል ይቀነስ ይላሉ። ሰው ሂሳብ ካልተማረ ሂሳብ ይማራል እንጂ ሂሳብ ይጥፋ ይላል። በእውነት ዶክትርናውንም አሳቀቁት። በእውነት አሳቀቁብን እኮ። ዝም ብሎ በነፍስ ወከፍ የታደለ ይመስላል። ዶክተር እኮ research ይሰራል፣ ያጠናል፣ ይመረምራል፣ ጥበብን ያበዛል። ሀ በዛ ይላል። ሀ አልበዛም። ሀ ሀ አለ፣ ሀ አለ፣ ሀ አለ፣ ሀ አለ። ትክክል። ሀ አለ፣ ሀ አለ፣ ሀ አለ፣ አለ፣ አ አለ። መጥራት ቢያቅታቸው ለምን አይማሩም? አንድ ነገር ልንገራችሁ፣ እንደው የዶክተር ነገር ሳነሳ በጣም የሚያስቀው አንድ ጣሊያናዊ ነበረና በአሉላ አባ ነጋ ጀግንነት አባቱ ነግረውት ይበሳጭ ነበር። ብዙ ጣሊያኖችን ገደሉ እንዲህ እንዲህ ሲባል ሲሰማ ኖሮ ሲበሳጭ ኖርና መጨረሻ ላይ አንድ ኢትዮጵያዊ ጣሊያን ሀገር ለስራ ሲሄድ ለማበሳጨት ብሎ የውሻውን ስም አሉላ ብሎ ያወጣለታል። የሰማችሁኝ ነው። ውሻው ከጊዜ ወደ ጊዜ ስሙን ለመደው። አሉላ አባ ነጋ ሲለው ውሻው ጭራውን እየቆላ ይመጣል። ይበሳጫል። ወይኔ ይሄን የጀግና ስም ለዚህ ውሻ ሰጥተውት እያለ ሲበሳጭ ሲበሳጭ መጨረሻ ላይ አልቻለም። የጣሊያኑን ውሻ በመርዝ ይገለዋል። በመጨረሻ ጣሊያኑ መጣና አሉላ ሲለው ውሻው አይንቀሳቀስም፣ ድምፅ አጣ። Where is አሉላ? አሉላ የት ነው ሲለው ሞቷል አለው። ምን ሆኖ ሞተ ሲለው የጀግና ስም ተሸክሞ ስሙ ከብዶት ሞተ አለ። ዶክትርናው ካልከበዳቸው ፊደል ይቀነስ ይላሉ። የፊደል ሽፍቶች ናቸው። እና ምንም የሚያሳፍር ዛሬ ያለነው ምንድን ነው? ቅዳሜ ነው አይደለም? ቀዲም ቀዲሞት መቅደም ስትል እኮ ደስ ይላል። ፊተኛይቷ ሰንበት ነው። Saturn day ስትል እኮ ደስ አይልም። ሰይጣን እርግጥ ደስ ሊለው ይችላል፣ ይስቃል። ሳተርን ጣዖት ነው። ሳተርን የሮማ የግብርና የሰብል አምላክ እኮ ነው። እሑድ ስትል እግዚአብሔር ደስ ይለዋል፣ ስነ ፍጥረቱ ይመሰከርበታል። ኢሂድ ኢሂዶት አሐዱ አንደኛ የእግዚአብሔር ዕለት ዓለምን የፈጠረበት። Sunday ስትል ሰይጣን ነው ደስ የሚለው። Sun ፀሐይ ነው፣ day ዕለት ነው። ፀሐይ አምላኪዎች ነበሩ፣ የፀሐይ ዕለት ነው ያሉት። ሰኞ ስትል ሰኒ ሰኒዮት ሁለት ሁለተኛ የእግዚአብሔር ስንተኛ ዕለት ፍጠኑ? ስንተኛ ዕለት? Monday ግን ሰኞ ማለት አይደለም። አሲሪያን ላይ ሴሌን፣ ሉና፣ ማኒ የሚባሉ ጣዖታት አሉ። ለእነሱ ክብር የተሰየመ ነው። ሰሉስ ብትል የእግዚአብሔር ስንተኛ ቀን ነው? በአማርኛ ደግሞ ማግሰኞ፣ ማክሰኞ ሳይሆን ማግስተ ሰኞ የእግዚአብሔር ስንተኛ ዕለት? ሶስተኛ። Tuesday ስትል ደግሞ ሰይጣን ነው ደስ የሚለው። Tiu ጣዖት ነው። እኔ አይቼዋለሁ። የአንግሎ ሳክሶን ጣዖት ነው። One handed god ይባላል። እጀ ቆራጣ ጣዖት ነው። The god of heaven and war ይባላል። የጦርና የሰማይ አምላክ ተብሎ የተመለከ እንጨት ነው። ረቡዕ ብትል የእግዚአብሔር አራተኛ ቀን ነው። Wednesday ብትል ወደን ጣዖት ነው። የአንግሎ ሳክሶን ድል አድርገው ሲመጡ የሚያመልኩት ነው። ሐሙስ ብትል አምስተኛ የእግዚአብሔር ዕለት ማለት ነው። Thursday ብትል the god of thunder የኖርዌይ የቶር ጣዖት ዕለት ነው። ዓርብ ብትል ክርስቶስ ነው የሚሰበከው። አሪብ አሪቦት መግባት፣ መካተት፣ መፈጸም ማለት ነው። ተሰቅሎ ክርስቶስ አምላካችን ተፈጸመ ብሎ ስራውን አካተተ ሲሉ ዓርብ አሉት። ሌላው ዓለም ግን Friday ነው ያለው። ፍሪጋ ግሪክ ብትሄዱ ታገኟታላችሁ። ጣዖቷ goddess ናት፣ ሴት አማልክት ናት። አምላክ ብሎ ያመልኳታል። በተለይ ጥሩ ባል ትሰጠናለች ብሎ ሴቶች ያመልኳት ነበር። የእሷ ዕለት ማለት ነው። እና ዕለታቱ ጭምር ክርስቶስን እንዲሰብክ አድርገዋል። ክብር ለአባቶቻችን በእውነት። እና በመጨረሻ ቅዱስ ሚካኤል ያልተራዳው ያልደረሰለት ማን አለ? ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ሕዝቅያስን ከሰናክሬም፣ ዳዊትን ከጎልያድ። ልክ ጎልያድ ሲመጣበት ይላሉ ሊቃውንት፣ የጎልያድን ቆብ ያነሳው ሚካኤል ነው ነው የሚሉት። ወንጭፉን አስተካክሎ ሲወረውር ቅዱስ ሚካኤል ቆቡን ብድግ ሲያደርግ በግንባሩ ገባና ፍግም ብሎ ወደቀ። አሁንም ቅዱስ ሚካኤል ከኛ ጋር ነው። ደስ ይበላችሁ። ዳንኤልን ከአፈ አናብስት፣ ሶስናን ከእደ ረበናት፣ ይህን ሁሉ ራርቶ የጠበቀ ሚካኤል ነው። ሚካኤል በዘመነ ሐዲስም አለ ኦርቶዶክሳውያን። ቅዱስ ገብርኤል ድንግልን ሲያበስራት፣ ይሄን ነግሬያችሁ ነው የምቀመጠው። ድንግልን ሲያበስራት እስከ ምጽንዓተ ሐምስ ሚካኤል ተለውኮ ይላል። ጌታን አካላዊ ቃልን ተከትሎ መጣ። ድንግል ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ ስትለው አምላክ ሰው፣ ሰው አምላክ ሆነ። ምስጢሩ ረቀቀ። ሰማያዊ ምስጢር በማኅፀኗ ተፈጸመ። ቅዱስ ሚካኤል አላወቀውም አለ አትናቴዎስ። መልአክኒ ኢያእመረ ዕለተ ምጽአቱ ለቃል፣ አምላክ ሰው፣ ሰው አምላክ የሆነበትን ምስጢር ሚካኤል እንኳን ሊያውቀው አልቻለም፣ ግን ነበረ። ክብር ለዚህ መልአክ ይሁን። እመቤታችን የምስጢር መዝገብ ናት አይደል እንዴ? ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ። አብረን እንበለው። ሰማይና ምድር በሉ እስቲ። የማይችለውን እመቤታችን ምንኛ ቻለችው። በማኅፀኗ ሳለ ነፋሳትን ያነፍሳል፣ ብርሃናትን ያመላልሳል፣ የዓለም ወንዞችን ያፈሳል። ዛሬ ማንም ባለጌ ተነስቶ እመቤታችን ላይ አፉን ሲከፍት እንደው ምን አይነት ድንቁርና ነው! እግዚአብሔር ከዚህ ይጠብቀን። ሻማ አብርታችኋል ብዙዎቻችሁ። የሻማ እሳት መንካት ትችላላችሁ? አትችሉም፣ ትቃጠላላችሁ። ትንሽ የሻማ እሳት እንኳን መንካት የማይችል ጣት ተሸክመው መላእክት እንኳን የማይቀርቡትን እሳት የተሸከመችውን ድንግል እንዴት ይናገራሉ? በቃለ ኃይሉ ዘይፌትት በረደ፣ ድንግል በከርሣ አግመረት ነደ፣ እምግርማ ዕበዩ ሙሴ ዘርዕደ፣ እሞ ወላዲቶ ኮነቶ ገሃደ ይላል ያሬድ በድጓው ላይ። በክረምት ወራት በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ድንግል ቻለችው። መቻል ብቻ ሳይሆን እናቱን ወላጁን ሆነችው። ክብር ይግባት እናታችን። ስትወልደው ሚካኤል ዘመረ፣ ዘመረ። ሚካኤል በስደቱ አልተለየም። ሲሰቀልም በትሕትና ሆኖ ዝቅ አለ እግረ መስቀሉ ስር። ክርስቶስም ሲነሳ ነጭ ልብሱን ለብሶ ሕያውን ከሙታን መሃል ስለምን ትሹታላችሁ ብሎ ትንሣኤውን አወጀ። ክርስቶስም በክብር ወደ ሰማይ ዕርገቱን ሲያደርግ ሚካኤል ዘመረ። ሚካኤል በዚህ ብቻ አያበቃም። አምላካችን ክርስቶስ ዳግመኛ ሲመጣ መለከትን ነፍቶ እኛን ይቀሰቅሳል። ክብር ለዚህ መልአክ ይሁን። ወስብሐት ለእግዚአብሔር።
ክንፉን ቅጥር አድርጎ ዙሪያዬ ሰፈረ፣ የጠላቴን ምክር ወጥመድ ሰባበረ።
ጸጋዬ እንዳይጎድል በለዓም እንዳይረግመኝ ተራዳዩ መልአክ ከፊት የቆመልኝ በአህያ አንደበት ነቢዩን ገሠጸው፣ እብደቱን አግዶ ከመንገድ መለሰው።